ንጉሠ ነገሥት ቀዳማዊ ኃይለ ሥላሴን የአፍሪካ አባት ስላስባለው የታሪክ አጋጣሚ እናነሳለን።
አፍሪካ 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 ሀገራችን፣ አፍሪካ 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 ሀገራችን።
ንጉሡ የእኛ ውግንና ከሞንሮቪያም ሆነ ከሞዛምቢካ ጋር አይደለም፣ ከአፍሪካ ጋር ነን ያሉበት 61 ዓመት ሞልቶትም በታሪካዊነት የሚጠቀስላቸው ንግግር የተካሄደው በዚህ ሰሞን ነበር። በሁለት ቡድን ተከፍለው ራሳቸውን የሞንሮቪያና የሞዛምቢካ ብለው የሚጠሩት 32 የአፍሪካ ሀገራት ለአንድነት የተፈራረሙት የዛሬው የአፍሪካ ህብረት የዚያኔው የአፍሪካ አንድነት የተመሰረተው ልክ በዛሬው ቀን ግንቦት 17 1955 ዓ.ም ነበር። በዛሬው ዕለቱን በታሪክ ዝግጅታችን ከ60 ዓመታት በፊት ግንቦት 17 ቀን 1955 ዓ.ም ልክ በዛሬው ቀን የሆነውን የአፍሪካ አንድነት ድርጅት ምስረታ ታሪክ እናስታውሳችኋለን። 61ኛ ዓመቱን ስለያዘው የአፍሪካ አንድነት ድርጅት ስናወሳ ጉልህ አስተዋጽኦ ስለነበራቸው ሶስት ኢትዮጵያውያን ማንሳታችን የግድ ነው። እነርሱም ጸሐፊ ትእዛዝ አክሊሉ ሀብተወልድ፣ የውጭ ጉዳይ ሚኒስትር ከተማ ይፍሩና ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ናቸው። በተለይ የውጭ ጉዳይ ሚኒስትሩ ከተማ ይፍሩ የአንበሳውን ድርሻ እንደተወጡ የታሪክ መዛግብት ያስረዳሉ። የአፍሪካ አንድነት ድርጅት የስምምነት ውል OAU Charter አዲስ አበባ ላይ እንዲፈረም ከቅኝ ግዛት ነፃ የሆኑት የአፍሪካ ሀገራት ለውይይት መቀመጣቸው ግዴታ ነበር። ይህ እንዲሆን ግን የተዋሃደች የአፍሪካ ፌዴሬሽንን የመመስረት ፍላጎት ባላቸውና ፖለቲካን ሳይጨምር የኢኮኖሚና የሕዝብ ለሕዝብ ትስስሮች መካሄድ እንዳለባቸው የሚያምኑ በሁለት ጎራ የተከፈሉ ሀገራትን ማሳመን ቀላል ተግባር አልነበረም። ራሳቸውን የዘመናዊ ተራማጅ ብለው የሚጠሩት የካዛብላንካ ቡድን አባላት ጋና፣ ናይጄሪያ፣ ጊኒ፣ ሞሮኮ፣ ግብፅ፣ ማሊና ሊቢያን ጨምሮ ሌሎች 20 አገራት የሚገኙበት ስብስብ ሲሆን የሚመራው በክዋሜ ንክሩማ ነው። የግራ ዘመን ፖለቲካ አቀንቃኝ የሆኑ አገራት የተሰባሰቡበት ይህ ቡድን የተዋሃደች የአፍሪካ ፌዴሬሽንን የመመስረት ዓላማ ያለው ነው። አፍሪካ በኢኮኖሚና በሕዝብ ለሕዝብ ግንኙነት እንጂ በፖለቲካ መዋሃድ የለባትም የሚል አቋም ያላቸው ስድስት ሀገራት ያሉት ሁለተኛው ቡድን ደግሞ ኢትዮጵያን ጨምሮ ሴኔጋል፣ ናይጄሪያና ላይቤሪያን አቅፏል። በታሪክ መዝገብ ላይ በርሊን ኮንፈረንስ በሚል ስያሜ የሚታወቀውን አፍሪካን በቅኝ ግዛት የመቀራመት ዘመቻ የ1888ቱ የአድዋ ድል ካከሸፈ በኋላ ጋና የመጀመሪያውን የነጻነት ችቦ ለኮሰች። የአፍሪካ መሪዎች በዓለም መድረክ እንዲደመጡ ያስገደደው ክስተት ወደ ሌሎች የአፍሪካ ሀገራትም ተዛምቶ ነጻ የወጡት ሀገራት ነጻ ያልወጡትን ማገዝ ጀመሩ። መተጋገዙ አፍሪካዊ ቅርጽ ወዳለው ተቋም መሸጋገር እንዳለበት የሁሉም ሀገራት መሪዎች እምነት ቢሆንም በምን መልኩ የሚለው ግን የውዝግብ ምንጭ ሆኖ ከረመ። ቅኝ ያልተገዛችውን ኢትዮጵያን ጨምሮ ከቅኝ ግዛት ነጻ የወጡትን የአፍሪካ ሀገራት ለሁለት የከፈለው አለመግባባት እንዲረግብ ተቀራርቦ በመነጋገር እንዲስማሙ የወቅቱ የኢትዮጵያ የውጭ ጉዳይ ሚኒስትር ከተማ ይፍሩ በብርቱ ጥረዋል። በወቅቱ ዕድሜያቸው ከ30ዎቹ መጀመሪያ የነበረው ወጣቱ ከተማ ይፍሩ የሐረርጌ ተወላጅ ከሆኑ ቤተሰቦች የተገኙ ናቸው። የሁለተኛ ደረጃ ተማሪ በነበሩበት ወቅት League of Nations ኢትዮጵያ በጣሊያን ስትወረር የአባል ሀገሩን የኢትዮጵያን ጥያቄ ውድቅ ማድረጉ እንዳስቆጫቸው በልጆቻቸው የተጻፈ የሕይወት ታሪካቸው ያስረዳል። የኢትዮጵያ የውጭ ጉዳይ ሚኒስትር፣ የንጉሱ ልዩ አማካሪ Chief of Staff ና የአፍሪካ አንድነት ምስረታ ባለውለታ የሆኑት ከተማ ይፍሩ በቅኝ ያልተገዛችው ኢትዮጵያ ከሌሎች የአፍሪካ ሀገራት የተለየች ነች የሚለውን የወቅቱን አስተሳሰብ በብርቱ ተችተዋል። የኢትዮጵያ እጣ ፈንታ ከሌሎች የአፍሪካ ሀገራት የተለየ አይደለም የሚል ብርቱ አቋም ነበራቸው። ኢትዮጵያ ከአፍሪካውያን ጋር መተባበር እንዳለባትም በብርቱ ሰብከዋል። ማንዴላ በአፓርታይድ ቁጥጥር ስር ሲውሉ የከተማ ይፍሩ ፎቶ ለነጻነት ታጋዩ ከሚል ጽሑፍ ጋር ኪሳቸው ውስጥ ስለመገኘቱም ተጽፏል። ይህ ፎቶ በደቡብ አፍሪካ ጆሐንስበርግ ዩኒቨርሲቲ ሙዚየም ውስጥ ይገኛል። የውጭ ጉዳይ ሚኒስትሩ ከተማ ኢትዮጵያ የማትገኝበትን ከ20 በላይ አባል ሀገራት ያሉትን የሞንሮቪያን ቡድን ለማሳመን ሌጎስ አመሩ። መሪዎቹ አዲስ አበባ ተገኝተው ጉባኤውን እንዲያካሂዱ ንጉሠ ነገሥቱንና ራሳቸውን መሪዎቹንም አሳምነዋል።
የሞንሮቪያ ቡድን አባል የነበሩት የቶጎ መሪ መገደል ነገሮችን ቢያባብስም የጊኒው መሪ አስመራ ተገኝተው ከንጉሱ ጋር እንዲወያዩና የጋራ መግለጫም እንዲሰጡ ማድረግ ችለዋል። ከረር ያለ አቋም የነበራቸውን የክዋሚ ንክሩማህን ቡድን አዲስ አበባ መምጣትም ቀላል ስራ እንዳልነበረ ተጽፏል። ግንቦት 14 ቀን 1955 ዓ.ም አዲስ አበባ የተገኙት የ32 ሀገራት ተወካዮች ከ3 ቀናት ውይይት በኋላ ልዩነታቸውን አጥብበው የአፍሪካ አንድነት ድርጅትን ግንቦት 14 ቀን 1955 ዓ.ም አዲስ አበባ የተገኙት የ32 ሀገራት ተወካዮች ከ3 ቀናት ውይይት በኋላ ልዩነታቸውን አጥብበው የአፍሪካ አንድነት ድርጅትን ግንቦት 17 ቀን በዛሬው ዕለት ካጸደቁ በኋላ ውይይቱ አልቆመም። የድርጅቱን ጽሕፈት ቤት መወሰን ላይ ከባድ ክርክር ቢደረግም በስተመጨረሻ ኢትዮጵያ አሸንፋ መቀመጫው አዲስ አበባ ሆኗል። እስካሁን ድረስም አዲስ አበባ የአፍሪካ ሕብረት መቀመጫ እንደሆነች ቀጥላለች። የዛሬ 61 ዓመት ግንቦት 17 ቀን 1955 ዓ.ም የተከናወነውን የአፍሪካ ሕብረት ምስረታ እንዲህ አስታወስናችሁ። ሰላም።
አፍሪካ፣ አፍሪካ፣ አፍሪካ።